የነገ ተተኪ ትውልድ፣ የነገ የሀገር ተስፋ።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ይህ በክልሉ ትምህርት ቢሮና በአማራ ቴሌቪዥን የጋራ ትብብር ወደ እናንተ የሚደርሰው የፍኖተ እውቀት መሰናዷችን ነው። ብዙዎቻችሁ እንደምታስታውሱት የ12ኛ ክፍል ሀገር አቀፍ መልቀቂያ ውጤት ይፋ ከሆነ በኋላ በሀገር ደረጃ 47 ተማሪዎች ከ600 በላይ አምጥተዋል። በአማራ ክልል 5 ተማሪዎች ከ600 በላይ ውጤት ያስመዘገቡ ሲሆን የአማራ ቴሌቪዥን በክልሉ የሚገኙ ከ600 በላይ ያመጡ ተማሪዎችን እያነፈነፈ ቦታው ድረስ በመሄድ ወደ እናንተ ሲያቀርብ መሰንበቱ ይታወሳል። ዛሬ ደግሞ 600 ውጤት ያስመዘገበ ተማሪ ይዘንላችሁ ቀርበናል። ይህ ተማሪ በባህር ዳር ከተማ አስተዳደር ኤስኦኤስ ሄርማን ግማይነር ትምህርት ቤት ተምሮ ነው ትምህርቱን ያጠናቀቀው። ተማሪ አዶንያስ ተገኘ ይባላል። ዛሬ እኔ ጋር ቀጠሮ ስላለው አሁን በትምህርት ቤቱ በር ላይ እገኛለሁ። ተማሪው ውስጥ ላይ ይገኛል። ከሱ ጋር መጠነኛ የሆነ ቆይታ ይኖራል። ተከተሉኝ። አዶንያስ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን ደህና።
ሰላም ነህ? ደህና ነህ? እንኳን ደስ ያለህ።
Thank you.
ያሰብከውን አሳክተሃል። ባለፈው የፈተና ወቅት ላይ ስንነጋገር 600 እና ከዛ በላይ አመጣለሁ ብለህ ነበር።
ብዬ አስባለሁ። ባመጣ ደስ ይለኛል ብዬ ነበር። ትክክል።
600 አመጣ። ውጤቱ ግን ያነሰ መሰለኝ።
ትንሽ ያው ግን እንደ አጠቃላይ አብዛኛውም ተማሪ ማለት በአሁኑ አመት ውጤቱ ወረድ ያለ ስለሆነ በቂ ነው ብዬ አስባለሁ።
መልካም። እስኪ ትምህርት ቤታችሁ ዞር ዞር እያልን አንዳንድ ነገሮችን እናወራለን።
እሺ፣ ደስ ይለኛል።
እሺ።
የነገ ተተኪ ትውልድ፣ የነገ የሀገር ተስፋ፣ ሀገርን ከዓለም እኩል የሚያራምድ እንዳይጠፋ በፍጹም ሳያቋርጥ።
እሺ፣ እንግዲህ ተስፋዬ፣ አሁን የምንገኘው ያው ቅድም እንዳልከው ትምህርት ቤታችን ውስጥ ነው። እዚህ ትምህርት ቤት ከአራተኛ ክፍል ጀምሬ ተምሬያለሁኝ። አሁን ቀጥታ የምንሄደው የ12ኛ ክፍል መጨረሻ አመትን ወደ ተማርኩበት classroom ይሆናል። ወደዛው እንሂድ።
እሺ።
እንግዲህ 12ኛ ክፍል የተማርኩት እዚህ ክፍል ውስጥ ነው። የምትመለከቱት ክፍል ውስጥ
የት ጋር ነበር የምትቀመጠው?
ብዙ ጊዜ የምቀመጠው እዚህ ቦታ ላይ ነው። ያው ብዙ ጊዜ ቋሚ ቦታ የለኝም፣ ግን ከተቀመጥኩ አብዛኛውን የምቀመጠው እዚች ቦታ ላይ ነው።
መልካም። እዚህ ክፍል ላይ አምና በ12ኛ ክፍል መልቀቂያ ፈተና ከወሰዱ ተማሪዎች መካከል በአማራ ክልል 623 ከፍተኛውን ውጤት ያመጣችው ቤተልሔም ንጋት የእናንተ ተማሪ ናት።
እሺ፣ ትክክል።
እዚህ ክፍል ነው የነበረችው።
እዚህ ክፍል።
ስለዚህ እዚህ ክፍል በየዓመቱ 12ኞች የሚማሩበት ነው ወይስ
ያው ትምህርት ቤቱ አንድ section ነው የሚኖረው በየ class ኡ፣ 12ኛ ክፍል አንድ፣ 11 ሁሉም አንድ አንድ ክፍሎች ማለት ነው።
አንዳንድ ክፍሎች ማለት ነው?
እና 12ኛ ክፍል ሲደርስ ማንኛውም የስዊስ ተማሪ እዚህ class ነው የሚማረው። 11ም ከሆነ ቀጣዩ class ማለት ነው። እንደዚህ ነው የሚሆነው እና 40 ተማሪ፣ 44፣ ከ44 አይበልጥም።
አንድ ክፍል ላይ 40 ተማሪ ነው ያለ ልበል? እንዴ ስለ ቤቲ ካነሳን አይቀር አምና የእሷንም እንደዚሁ እንዳንተ የአማራ ቴሌቪዥን profile ሏን ሰርቶ ነበር።
እሺ፣
የማየት እድሉ ነበረ
በእርግጥ አልነበርኩኝም። እኔም በአጋጣሚው ጊዜ አልነበረኝም። ያኔ ዝግጅት ላይ ነበርኩኝ ነበረ።
እያነበብክ?
ግን ሰምቼ ነበረ፣ ሰዎች ነግረውኝ ነበረ ስለ እንዴት ፕሮግራሙ እንደሄደ፣ ስለተናገረችው ነገር፣ vision ኗ ምን እንደነበረ ምናምን፣ የመረጠችውን field ምናምን ሰምቼ ነበረ እሷን።
ምን የሚያነሳሳ ነገር ነበረው እንደው እንዲህ ስትሰማ?
እንደው ማለት አንደኛ በፕሮግራሙ መቅረቡ ትልቅ inspiration ነው። ከዛ ውጪ ደግሞ እሷ ማለት እዚህም እያለች አስታውስ ነበረ በጣም ምን ያክል ማለት ጎበዝ ተማሪ እንደነበረች ማለት ነው። እና እሷ ትልቅ inspiration ነች። የእሷን ውጤትም ማለት ለመስበር ነው የሰራነው፣ ያው ባይሳካም እንኳ ማለት ነው። እሷን ነው ግብ አድርገን የምንሰራው። 623 ለትምህርት ቤቱም ከዚህ በፊት ተሰርቶ አያውቅም፣ ከፍተኛ ውጤት ነው። እና እሱን እንደ ዓላማ አድርገን ነበር የምንሰራው። እኔም ብቻ ሳይሆን ጓደኞቼ ሁሉም ትልቅ በቃ መነሳሳት ነው የሆነላቸው የእሷ ውጤት ማለት ነው።
አሁን ያው እንደነገርከኝ ክፍላችሁ የ12ኛ ክፍል የተማርክበት ክፍል ነው ያለ ነውና መማር ማስተማሩ ላይ የነበረ ሚና እንዴት ነበር?
ትክክል ነው።
መማር ማስተማሩ ያው ከመምህራኖቼ ጋር በጣም ጥሩ interaction አለኝ ብዬ አስባለሁ። ለዛም ነው አሪፍ ውጤት እንትን ለማለት ያገዘኝ። እኔ እንደማስበው ከሆነ ጥያቄ በመጠየቅ ነው ትምህርት ልንማር የምንችለው እና ያንን ለማድረግ ደግሞ ከመምህር ጋር ጥሩ relationship ሲኖረን ነው። ለመጠየቅ አትፈራም፣ ማንኛውንም ነገር ለመናገር፣ comment ም ካለህ ለመናገር ማለት ነው። ሲቀጥል ደግሞ ከጓደኞችም ጋር ያለ interaction፣ አሁን አንተ ብቻህን ስለተማርክ ብቻ ጥሩ ውጤት ታመጣለህ ማለት አይደለም። እነሱም የሚጠይቁ ጥያቄ factor አለው። እነሱ ጋር የምታነበው፣ ከእነሱ ጋር የምትሰራው የ group ስራ ዋጋ አለው እና አሪፍ atmosphere አለው ብዬ አስባለሁ። ሌላው ደግሞ ያው እኔ ብዙ ጊዜ ፊት አካባቢ መቀመጥ እወዳለሁኝ፣ ከመምህር ጋር በደንብ interact ለማድረግ ማለት ነው። ጥያቄም ለመጠየቅ፣ መልስም ለመመለስ፣ በቃ በአጠቃላይ በደንብ እንድሳተፍ የሚያግዘኝ ወደፊት በቃ መቀመጥ የምወደው ለዛ ነው።
በደንብ ትሳተፋለህ።
በቃ አሪፍ atmosphere አለ ብዬ አስባለሁ እዚህ ትምህርት ቤት ውስጥ ማለት ነው።
እዚህ ክፍል ውስጥ ሊሆን ይችላል። እንደው አጠቃላይ እንደሰማሁት ከአራተኛ እስከ 12ኛ ክፍል እዚህ ነው የተማርከው።
እሺ፣ ትክክል።
እንደው ምን ትዝታ አለ አሁን ጨርሰህ እየተሰናበትክ ነው?
በቃ ደስ የሚል ትዝታ በተለይ 12ኛ ክፍል ብዬ የማስበው ያው የተፈታኞችም ስለነበረ ብዙ ጊዜ መምህር በማይኖርበት ሰዓት እንደዚህ በእረፍት ሰዓታችን ምናምን ተሰብስበን ጥያቄ የምንሰራው፣ የምንወያየው ምናምን፣ ስለ ፈተና ምን ማምጣት እንዳለብን የምንነጋገረው ነገር በጣም በቃ ትልቅ ትዝታ ነበረኝ እዚህ class ውስጥ ማለት ነው። እሱ በደንብ አልረሳውም። ከዛ ውጭ ደግሞ ከመምህሮቼም ጋር ከጓደኞቼ ጋር ያሳለፍነው ትዝታ በአጠቃላይ እዚህ class ውስጥ ትዝ ይለኛል።
ክፍላችሁ እንደማየው በጣም ቆንጆ የሚባል አይነት ክፍል ነው። አንድ ተማሪ ሁለት ሁለት ነው የሚቀመጠውና ምናልባት ለውጤቱ መምጣት እገዛ ይኖረው ይሆን?
እና
ክፍሉ እስከ ምንስ ነው እገዛው?
አዎ፣ ከክፍሉም ባሻገር አሁን ጠቅለል አድርገን ስናየው ትምህርት ቤቱ አሁን 44 ተማሪ ትንሽ ነው ባይ ነኝ ለማስተማር፣ አንድ ክፍል ውስጥ ለማስተማር ማለት ነው።
አንድ ክፍል
መምህራኖችም የእያንዳንዱ ተማሪ ባህሪ ለማወቅ፣ ምን እንደሚያስፈልገው ለመረዳት፣ ምን እገዛ እንደሚያስፈልገው ለማወቅ በጣም ጠቃሚ ነው ብዬ አስባለሁ። ብዙ ተማሪ በአንድ ጊዜ ከማስተማር። ከዛም ባለፈ ደግሞ facility ዎችን ለመጠቀም፣ library ውን፣ ላቦራቶሪውን ለመጠቀም ሁሉም ተማሪ በቃ በበቂ ሁኔታ ይደርሰዋል ማለት እንችላለን፣ የኮምፒውተር ላቦራቶሪውንም ጨምሮ ማለት ነው። ከዛ ውጪ ደግሞ እርስ በርስ በደንብ እንድንተዋወቅ፣ ተማሪዎቹ እርስ በርስ እንድንተዋወቅ ያደርገናል። ያ እንድንረዳዳ፣ ማን ምን እንደሚያስፈልገው፣ ከማን ጋር ምን ማድረግ እንዳለብኝ እንዳውቅ አድርጎኛል። ትንሽ መሆናችን በጥራት ከታች አንድ ላይ ከሁሉም ጋር በቃ በደንብ ተግባብተን ነው ያደግነው እዚህ ትምህርት ቤት ውስጥ እና አሪፍ ሞዴል ነው ለሌሎችም ትምህርት ቤት በጣም ትልቅ ማስተማሪያ ይሆናል ብዬ አስባለሁ።
ከታች አንድ ላይም ስለመጣችሁ
እንደዚህ አይነት በጥራት ተማሪዎችን ማሳደግ ቢቻል ማለት ነው።
ስለዚህ ለውጤቱ ትልቅ ሚና ነበረው ማለት እንችላለን።
በጣም ትልቅ በጣም ትልቅ ሚና አለው። ይህንን ደግሞ ማለት እኔም ሳልናገረው ማሳያ የሚሆነው በተደጋጋሚ እዚህ ትምህርት ቤት ከዚህ በፊትም እንዳልነው ቤቲ ንጋትም ከፍተኛ ውጤት ያመጣችበት ትምህርት ቤት ነው። በተደጋጋሚ መምጣቱ ራሱ ውጤት ከፍተኛ ውጤት ይህንን ማሳያ ይሆነናል ማለት ነው።
ከእናት ማህፀን እኩል አዲስ ሕይወት ያበቀለ፣ ሰውን ዳግም የወለደ እንደ ትምህርት ምን አለ? አእምሮን በእውቀት አንጾ።
እስኪ ስለ ውጤት እናውራ አዶኒ።
እሺ።
ከአራተኛ እስከ 12ኛ ክፍል እዚሁ SOS ኸርማን ግማይነር ነው የተማርከው። ከዛ በፊት የት ተማርክ?
ከዛ በፊት እዚሁ ባህር ዳር፣ ባህር ዳር አካዳሚ የሚባል ትምህርት ቤት ነው የተማርኩት።
ከአራተኛ እስከ ማለት ከስንት እስከ አራት ማለት ነው?
ከአንድ እስከ አራተኛ ክፍል።
ከአንድ እስከ አራት።
ከዛ በፊት ደግሞ ያው kindergarten የተማርኩት ጎንደር ውስጥ ነው። ጎንደር አጸደ ህጻናት ጎንደር።
አጸደ ህጻናት ጎንደር የት?
ጎንደር ዳግማዊ ሲሳይ የሚባል ትምህርት ቤት።
የመንግስት ትምህርት ቤት ነው?
አይ፣ የግል ትምህርት ቤት ነው።
እዛ ነው የተማርከው። የት ተወለድክ?
የተወለድኩት ባህር ዳር እዚህ።
ክቡራን ተመልካቾቻችን፣ የአማራ ቴሌቪዥን ከግንቦት 28 እስከ ሰኔ 1 በሀገር አቀፍ ደረጃ የ12ኛ ክፍል መልቀቂያ በተሰጠበት ወቅት ተማሪ አዶንያስ ከፈተና ክፍሉ ልክ ፈተናውን ጨርሶ ሲወጣ በወቅቱ አግኝቶ አናግሮት ነበር። ተማሪው በዛ ሰዓት የተሰማውን ስሜት እንዲህ ገልጾልናል። እሱን ተከታትለን ተመልሰን እንገናኛለን።
Aptitude ፈተና ይከብድ ነበር። ከዛ ውጭ maths ደግሞ ጊዜ ምንም በቃ በጣም ያጥር ነበረ። ጥያቄዎቹ ይሰሩ ነበረ።
ግን ጊዜ አይገናኝም። የተሰጠንና የፈተናው ክብደት ተመጣጣኝ አልነበረም ሂሳቡ። ከዛ ውጭ ሁሉም አሪፍ ነበሩ። ተመጣጣኝ አልነበረም ሂሳቡ። ከዛ ውጭ ሁሉም አሪፍ ነበሩ።
ቤተልሔም ንጋት አምና እናንተ ትምህርት ቤት ከክልል አንደኛ ነበረች፣ 623 ነው ያመጣች።
ትክክል ትክክል።
እንደው ዘንድሮ የእሷን ውጤት እንዴት ነው መስበር ማሻሻል ምን ታስባለህ አንተ?
እኔ መሰበር እንደሚችል እርግጠኛ ነኝ። እኔ በእርግጠኝነት እኔ እንኳን ባላደርገው ጓደኞቼ ሊያደርጉት እንደሚችሉ እተማመናለሁኝ። ይሰበራል። አሪፍ ውጤት ነበር። አሁንም ደግሞ እንደሚሻሻል እርግጠኛ ነኝ።
አንተ ስንት አመጣለሁ ብለህ ታስባለህ?
በእርግጠኝነት ከ600 በላይ ማምጣት እፈልጋለሁኝም እችላለሁ ብዬ አስባለሁ።
የተከበራችሁ ተመልካቾቻችን ተማሪ አዶንያስ ተገኘ የ12ኛ ክፍል መልቀቂያ ፈተናውን ተፈትኖ ከወጣ በኋላ በወቅቱ የተሰማው ስሜት ምን እንደነበር ለአማራ ቴሌቪዥን የሰጠውን ንግግር ተከታትለን ተመልሰናል። አሁንም ልጁ ጋር ያለን ቆይታ አላበቃም፣ አብራችሁን ሁኑ። ባለፈው የብሔራዊ ፈተና 12ኛ ክፍል ተፈትነህ እንደወጣ ቅድም እንዳልኩ ከ600 በላይ ውጤት ሊመዘገብ እንደሚችል ነግረኸኛል።
ትክክል።
አሁን በሀገር 633 መጥቷል።
ከፍተኛው
በእኛ ክልል 626 መጥቷል። ዮሴፍ አስመዝግቧልና እንደው ምንድነው ምክንያት ያ ውጤት ሊመጣ ይችላል ብለህ ያሰብክበት?
ዋነኛው ምክንያት ያው የሰራሁት ስራ፣ ጓደኞቼ ጋር አብረን ያነበብነው ዝግጅቴን መሰረት አድርጌ ነው ያንን አመጣለሁ ብዬ ያልኩት። ከዛ ባለፈ ደግሞ ያው ፈተናውን ተፈትኜ እንደወጣሁ ነው ያነጋገራችሁኝ እና ፈተናውን መገመት ችዬ ነበረ ምን ያክል ውጤት ማምጣት እንደምችል። ያው በእነዚህ ምክንያቶች ነው በዋነኝነት ማለት እችላለሁኝ ያን ውጤት ላመጣለሁ ብዬ ገመትኩበት ማለት ነው።
ከፍተኛ ምን አመጣህ? ዝቅተኛስ?
ከፍተኛ ያመጣሁት civics ነው፣ 93 ነው ያገኘሁት። ዝቅተኛዬ ደግሞ 80 ነው፣ ግን ብዙ ትምህርቶች ናቸው። ፊዚክስ እና maths ም 80 ነበር ያገኘሁት።
በወቅቱ ምን ፈተና ነበር ከብዶኛል ብለኸኝ የነበረው?
ሂሳብ ትምህርት ከብዶኛል ብዬ ነበረ። መክበድ ሳይሆን actually ይሰራል ጥያቄው፣ ግን ምንድነው ሰዓት ጋር አይመጣጠንም ነበረ። እኔ እንዲሁም ከዚህ በፊት interview የተደረጉ ልጆችን አይቼ ነበረ በዚህ ፕሮግራም ላይ እና ስለ ማለት ሂሳብ የመጣውን ውጤትና ምን ያህል እንደሰሩ ስሰማ ትንሽ ግርምትን ፈጥሮብኝ ነበር። ምክንያቱም እኔ በደንብ እሰራለሁ ብዬ ያሰብኩት ትምህርት ሂሳብ ነበረ፣ ቁጥር ላይ።
ለምሳሌ ማን interview ላይ?
የዮናታንንም ሰምቻለሁ፣ የዮናስንም ሰምቻለሁ።
ዮሴፍ።
ዮሴፍ ማለት የእሱንም ሰምቼ ነበረ እና እነሱ ሂሳብ ከፍተኛ ውጤት አምጥተዋል። በዛ ላይም ደግሞ እንደ ማለት አገላለጻቸውን ሰምቼ ነበረ ምን ያህል እንደሰሩና ትንሽ አግራሞትን ፈጥሮብኝ ነበረ። ምክንያቱም እኔ በጣም እሰራለሁ ብዬ ያሰብኩት maths ነው የተዘጋጀውበት፣ በዛ ነው በቃ ውጤት በደንብ አሪፍ አመጣለሁ ብዬ አስቤ የነበረው። ግን ሰዓት አልተመጣጠነም ነበረ። አብዛኛውን ጥያቄ ወደ መጨረሻ አካባቢ በተለይ በደንብ calculate አድርጌ መስራት አልቻልኩኝም ነበረ። ለዛ ነው ስወጣም ተናግሬ ነበረ። ሂሳብ ትንሽ ሰዓት እንዳነሰኝ ተናግሬ ነበረ።
አንደኛ ደረጃ ሁለተኛ ደረጃ ላይ ያለህ ውጤት ምን ይመስላል? እስኪ እሱን ንገረኝ።
አንደኛ ደረጃ ላይ እና ሁለተኛ ደረጃ ላይ አሪፍ የሚባል ውጤት ነበረኝ። በአብዛኛው ለውጤት እንትን አልልም ነበረ። ማለት እንዴት ነው፣ ትምህርቱን ነው እንጂ focus የማደርገው ውጤት ላይ ብዙም ለመስራት እንትን አልነበርኩኝም። መሰናዶ ከገባ በኋላ ነው በደንብ ወደ ውጤት ማተኮር የጀመርኩት ማለት ነው። እና 11 እና 12 ላይ በከፍተኛ ውጤት ነው ያስመዘገብኩት። Class ውስጥ በነበረው አንደኛ ውጤት አንደኛ ወጥቼ ነው ያለፍኩት ማለት ነው።
ለምሳሌ 11ኛ ስንት አመጣ?
11 አንደኛ ነው የወጣሁት፣ 94 መሰለኝ ያስመዘገብኩት average። 12ም እንደዛው አንደኛ ነበር የወጣሁት።
10ኛ ክፍል ሁሉም A ነው።
10 ሁሉም straight A።
ስምንተኛ ክፍልስ?
8 91 ነው ያገኘሁት። 91 ነው ያገኘሁት። Percentile 100% ነበረ።
ከፍተኛው ስንት ነበር በወቅቱ ታስታውሳለህ?
93 ይመስለኛል። 93 ነበረ። እኔ 91 ነበር ያገኘሁት።
እዚሁ ባህር ዳር ላይ ነው 93።
ባህር ዳር መሆኑን እርግጠኛ አይደለም። እኛ ትምህርት ቤት 92 ነበረ ከፍተኛ። የኔ ሁለተኛ ውጤት ነው፣ 91 ነበረ። ይሄ የትምህርት ቤታችን ቤተ መጻሕፍት ነው፣ library ነው። ብዙ ተማሪዎችን በእናንተም ፕሮግራም የቀረቡ ብዙ ተማሪዎችን ያፈራ library ነው። እኔም እንግዲህ እዚህ አንብቤ ነው። እና ቤቲ ንጋት በእናንተ ፕሮግራም ቀርባለች። ቤተልንም እናስታውሳታለን። እሷም ያለው ማለት ያለው እዚህ ነው የተማረችው በእነዚህ library።
ቤተል ያለው እሷ ልጅ በነገራችን ላይ የደቡብ አፍሪካ ሄዳ ነበር። የት ደረሰች አሁን?
ትክክል። ደቡብ አፍሪካ፣ አሁን ደግሞ በ scholarship ወደ አሜሪካም ሄዳለች። አሁን scholarship አግኝታለች።
የኮሌጅ ትምህርቷን ለመማር ማለት ነው። እዛ ሄዳለች እና ይሄ እንግዲህ ያፈራ library ነው።
እነሱን ያፈራ ቤተ መጻሕፍት ነው።
ያው እኛም እንግዲህ ያው ወጣናል ከዚህ ትምህርት ቤት ማለት ነው፣ ከዚህ library።
እንዴት ነው የመጠቀም ልምድ? እዚህ ምን ሰዓት ነው የምትጠቀመው?
በተለይ 12ኛ ክፍል ከገባው ነው በደንብ library መጠቀም የጀመርኩት። መጽሐፍቶችን ከዚህ እያወጣሁኝ አነባለሁኝ እና ወደ መጨረሻ አካባቢ በተለይ ትምህርት ሲዘጋ ለ10 እና ለ12ኛ ክፍል ተማሪዎች አስቀድመን ስለምንጨርስ ትምህርት ይዘጋ ነበር። ያኔ ውሎዬ እዚህ ነበር ማነበው። ከዛም በፊት ደግሞ በምሳ ሰዓት እና በእረፍት ቅዳሜና እሁድም ይከፈታል። በጣም library ያችን almost በተማሪ ነው የሚንቀሳቀስ ብዬ መናገር እችላለሁ። በተማሪ ነው የሚንቀሳቀሰው library እና ያ ለእኛ ትልቅ እገዛ አድርጓል ብዬ አስባለሁ። ተማሪዎች በፈለጉት ሰዓት መጥተው ማንበብ እንዲችሉ፣ መጠቀም እንዲችሉ ያለውን resource እንድንጠቀም አግዞናል እና 12ኛ ክፍል ላይ በደንብ የተጠቀምኩበት ቦታ library ይሄ ነው። እነዚህ እንግሊዝኛ መጽሐፍት ናቸው። እነዚህ የአማርኛ ናቸው። እዚህ ጋር የምንመለከታቸው ደግሞ ያው ከዚህ በፊት የነበሩ የብሔራዊ ፈተናዎች ናቸው። ጥያቄዎች ማንኛውም ብሔራዊ ተፈታኝ ያውቀዋል። በጣም ወሳኝ ናቸው ጥያቄዎችን መስራት።
የ10ም የ12ም
የ10፣ የ12፣ የ8 አሉ። ትምህርት ቤቱ እነዚህን እየሰበሰበ ያስቀምጣል ለተማሪዎች። ከዛም ባሻገር ደግሞ ትምህርት ቤታችን ለ10 እና ለ12ኛ ክፍል ተማሪዎች የተለያየ ቅርንጫፍ አለው ትምህርት ቤቱ ባህር ዳር፣ ሀረር እና የተለያዩ ከተማዎች አሉት እና እዛ ጥያቄዎች እየተውጣጡ ይመጣሉ።
በሀገር ደረጃ
እኛም እንልካለን፣ ትምህርት ቤቱም ይልካል፣ እነሱም ያዋጣሉ እና ይልካሉ። እነዛ ፈተናዎች እዚህ ጋር ተጠርዘው ተቀምጠዋል ለተማሪዎች እንዲጠቀሙበት ማለት ነው።
የእርስ በርስ ውድድር ለመፍጠር ነው።
የእርስ በርስ ውድድር በትምህርት ቤቱ በራሱ ውስጥ ባሉት ቅርንጫፎች ውስጥ የእርስ በርስ ውድድር ይፈጥራል።
ይሄ በጣም ደስ ይላል።
በጣም ደስ ይላል። ያው እንግዲህ ቤተ መጻሕፍታችን ይህን ይመስላል። በጣም የተሟላ ነው። ለዛም ነው እንግዲህ እኔንም ጨምሮ ብዙ ተማሪዎች ከፍተኛ ውጤት ለማስመዝገብ ትልቁ መነሻ የምለው ይሄ ቤተ መጻሕፍት ነው። እንግዲህ ያው ትምህርት ቤታችን ይህን ይመስላል ከሞላ ጎደል። የቀረውን እንግዲህ ቤት ሄደን እናወራለን።
መሀል ከተማ ነው አይደል ቤታችሁ? ቀበሌ ስንት ነው?
ወደ መሀል ከተማ ቀበሌ 06።
ቀበሌ 6። መልካም፣ እስኪ እንሂድ።
እሺ።
አዶንያስ በጣም ለየት ያለ ተማሪ ነው። ማለት gifted የምትለው አይነት ተማሪ፣ በቀላሉ የሚረዳ፣ ያልገባውን ሲጠይቅ ገና እንደጀመርከው የሚያስቆም፣ ገብቶት ማለት ነው። እስከ መጨረሻው የማይቆይ፣ በዲሲፕሊንም ብትሄድ በትምህርት አቀባበሉም ብትሄድ በጣም ለየት ያለ ልጅ ነው። ጠበቅነው ውጤት አይደለም፣ ከዛ በላይ ነው ስንጠብቅ የነበር ለሱ። ያው ሆኖም ግን አንደኛ ሆኗል። ያው thank you ብለናል፣ ግን ያንሳል ከጠበቅነው አንጻር ማለት ነው።
መጠየቅ የሚፈልገውን ነገር ተረጋግቶና ደስ በሚል አቀራረብ ነው መምህራን የሚያነጋግረው። ከዚህም ውጪ የሚፈልገውን ነገር አግኝቶ ሲጨርስ አመስግኖ ነው የሚለየው። ከዚህም ውጪ ለመጠየቅ ብቻም ሳይሆን ከሱ ለየት የሚያደርገው ነገር ምንድነው? አዳዲስ ነገሮች ሲኖሩ ለእኛም ለመምህራንም ያንን ነገር ያካፍለናል እና ተማሪያችን ብቻ ሳይሆን መምህራችንም ጭምር ነው።
ከእናት ማህፀን እኩል አዲስ ሕይወት ያበቀለ፣ ሰውን ዳግም የወለደ እንደ ትምህርት ምን አለ? አእምሮን በእውቀት አንጾ ነጋችንን ዛሬ ሰሪ፣ እንደ መምህርነት ሙያ ማን አለ እንደ አስተማሪ? እንደ መምህርነት ሙያ ማን አለ እንደ አስተማሪ? ለሰው ልጆች የተባለ ከእውቀት በላይ ምሁር ሳለ የታላቁ
እንግዲህ ያው ያደኩበት ሰፈር ደርሰናል። እስካሁን ደግሞ ትንሽ ወደ ቤት በእግር walk እናድርግ።
ከእናት ማህፀን እኩል አዲስ ሕይወት ያበቀለ፣ ሰውን ዳግም የወለደ እንደ ትምህርት ምን አለ? አእምሮን በእውቀት አንጾ።
ማን ናቸው?
አያቴ ነች እሷ።
አያት ናቸው። ሰላም ነዎት እናቴ? ደህና ነዎት? እንዴት ነዎት? ሰላም ናቸው? መልካም። አማራ ቴሌቪዥን ነው የመጣሁኝ። ተስፋዬ እባላለሁ እና እንደው ከዚህ በፊት በእኛ ቴሌቪዥን እንዲህ ጎበዝ ተማሪ ምናምን ሲነገር አይተዋል ሊሆን?
አይቻለሁ።
ማንን አይተዋል?
የማርቆስን ልጅ አይቻለሁ። የደሴውን ልጅ አይቻለሁ። ደግሞ እህት ነው ያየሁት።
የማርቆሱ ልጅ ምን ተሰማውት እንደው ያን ሲያዩ?
በጣም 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 ነው የተደሰትኩ። የወላጆች አነጋገር የእሱ አነጋገር ያስደስታል።
መልካም። ዛሬም የእርስዎ ልጅ ያው በአማራ ክልል ከሚገኙ አምስት ተማሪዎች አንዱ ሆኗል። እንደነ ማርቆሱ እንደ ደሴው እንዲህ ከፍተኛ ውጤት አምጥቷልና
ተመስገን ነው፣ ምስጋና ይሁን ነው።
ትልቅ ደስታ ነው።
ተመስገን በጣም በጣም ተዚህ ተቀበሌ 6 ተዚህ ጫጫታ ውስጥ እንዲህ ያለ ማውጣት ተመስገን ነው የምለው። በጣም ተመስገን ነው የምለው።
አሁን እኔ የምገኘው በባህር ዳር ከተማ አስተዳደር ቀበሌ 6 ውስጥ በተማሪ አዶንያስ መኖሪያ ቤት በግምት በ10 ሜትር ርቀት ላይ ይገኛለሁ። አሁን ሰዓቱ ከምሽቱ 2 ሰዓት ሆኗል። በተማሪው የመኖሪያ አካባቢ ምሽቱ ይሄንን ይመስላል።
አሁን ሰፈሩ በጣም የሚገርም ሰፈር ነው። እኔ አሁን እኛ አልፈንበታል ይሄን ሰፈር፣ እኔም ያው ተምረን አልፈንበታል። ግን አሁን ያለውና የዛን ጊዜው አንድ አይደለም። ያሁን ደግሞ የባሰ ነው። ምክንያቱም አሁን ከ8 ሰዓት በኋላ የምትሰማው ነገር ሁሉ አካባቢ አሁን ሙዚቃ ነው። የትኛው ሙዚቃ አዳምጠህ የትኛው እንደምትከልይ እሱ ደግሞ የሚያጠናበትና ሙዚቃው ቅርብ ነው፣ እዚሽ ላይ ነው። እና አንደኛ ከዚሁ ካለን ከቤታችን አንጻር ያለው የሚያጠናበት ያቺ ቦታ ነው የሚጠቀም
በቂ ነው።
ያችን ነው። ሌላ የሚሄድበትም ስለሌለ ያው ይሄ ድምጽ እዚህ ለመግባት ምንም አሁን 8 ሰዓት እስኪሆን ነው የሚጠበቀው እንጂ ከዛ በኋላ ያለው ሙዚቃ ለማስጠናት አይደለም በጣም አስቸጋሪ ነው። ያን ተቋቁሞ እንዲህ መሆኑ እኔ በጣም አደንቀዋለሁ።
ጩኸት ነው እኮ ሌት ተቀን ሌት ተቀን ጩኸት ነው።
ስለዚህ በችግር ውስጥ ነው ያለፈ ነው የሚሉኝ።
በችግር በጣም በችግር ላይ ነው ያለ።
መልካም። እስኪ የኔ እናት አሁን የልጁ ውጤት ከፍተኛ ውጤት ነውና እንደው ውጤቱን ሲሰሙ ምን ስሜት ተሰማዎት?
በጣም ነው የተደሰትኩ። ተዚህ የሚያመጣውም አልመሰለኝም። ግን ልጁ ጥረቱ ሌላ ነው። ጥረቱ በጣም ነው የሚጠር። ጨዋታ አያውቅም፣ ምን ማለት አያውቅም፣ መውጣት አያውቅም። መጣተ ትምህርት ቤት እዚች ነው መቀመጫው፣ ያች ናት፣ እዚያ ነው የሚቀመጥ። ሲያጠና ቆይቶ እንትን ወጦ እንኳ ልዝናና ልሂድ አይልም። እዚችው ነው መከራውን የሚፋትር እና ተመስገን የለፋበትን ዋጋ አግኝቶልኛል። ምስጋና ይሁን፣ ምስጋና ይሁን፣ አይለቅበት።
አዶንያስ እንደው አስቸጋሪ ባህሪው ምንድን ነው?
ኧረ ኧረ ምንም የሚያስቸግረው ነገር የለም። በጣም የሰጠኸውን ይበላል፣ የሰጠኸውን ይጠጣል። ኃይል ነገር አያውቅ፣ ይሄ ነው ይሄ ነው አይል። እንደ አዶንያስ ያለ ልጅ ህትም አልተፈጠረም። ልንገርህ፣
የእርሶ የልጅ ልጅ ስለሆነ እንዳይሆን።
አይ ግድ የለም ሁሉ ያውቃል። መልኩን የሚያውቀው የለም። በጎረቤት እሙት፣ እውነቴን ነው። በጎረቤት መልኩን የሚያውቀው የለም። ተትምህርት ቤት መጣ በዚህ ነው መሄጃው፣ የሚመጣም በዚህ ነው። ገባ በቃ አይወጣም። እና የጥረቱን ሰጥቶታል መድኃኒዓለም።
ልጁ የሚያስበው ነገር ይኖራል። እርሶ እንዳያት እንደው እንዲህ ቢሆንልኝ ብለው የሚያስቡት?
እንግዲህ እሱ እኔማ ዶክተርም ቢሆንልኝ ምንድነው የሚባል ኢንጂነር ነው ምን
ኢንጂነር።
ቢሆንልኝ እኔ እወዳለሁ በጣም በጣም ነው ደግሞ ልጁ እንደሚሆን ነው።
አይ ይሆናል ይሆናል ይሆናል። በድጋሚ እንግዲህ እንኳን ደስ ያለዎት።
የትም አሜን አሜን፣ ተመስገን ተመስገን።
እሺ እናቴ፣ እሺ እሺ። አዶንያስ ወደ አንተ ልምጣና አዶንያስ ሰፈሩ ሳየው ያው የማውቀው ሰፈርም ነው።
እሺ፣
በአብዛኛው መሸታ ቤቶች በብዛት አሉና ተማሪ ሁነህ ማንበብ አለ።
ትክክል።
እንዴት ነው? ትንሽ አስቸጋሪ ነገር የለውም?
አዎ ያስቸግራል በደንብ። ብዙ ጊዜ እዚህ ማለት የመዝናኛ ቦታ ነው እና ያው አሉ።
የባህል ጭፈራ ቤቶችም አሉ፣ ባህላዊ ቤቶችም አሉ።
ትክክል። ከዛ በጣም ብዙ ድምጽ ይለቀቃል ያው መዝናኛ ቦታ ስለሆነ ማለት ነው። እና ለእኔም እንዲመቸኝ ብዙ ጊዜ በዛ ላይ ደግሞ ትምህርት ቤትም እስከ 9 ሰዓት ነው የምቆየው ብያለሁ እና ትንሽ ድካምም ስለሚኖር ተኝቼ ተነስቼ ነው የማነበው። እዚህ አይመችም። ሌሊት ላይ ያው ትንሽ ጸጥታ ስለሚኖር ያኔ ለማንበብ ይመቸኛል። ያኔ ነው እየተነሳው የማነበው ከእኩለ ሌሊት በኋላ በቃ በአብዛኛው ጥናት የምጀምረው እኩለ ሌሊት በኋላ 5 ሰዓት እስከ 6 ሰዓት ባለው ጀምራለሁ።
ከእኩለ ሌሊት በኋላ ማለት ነው። እንዲሁ በተለይ የአያትህ ሚና እንዴት ነበር በትምህርት ውጤት ላይ?
አያቴ እንግዲህ ምን ብዬ ልንገር፣ ሁሉ ነገር ነው በቃ የሰጠችኝ። አሁን ምናልባት በትምህርት እንደዚህ አድርግ እንደዚህ አታድርግ ብላ አታግዘኝ ይሆናል እንጂ ከሁሉም በቃ እኔ ካደረግ ካሉኝ accomplishment ኦች በስተጀርባ አያቴ ነች ያለችው ብዬ መናገር እችላለሁ። በቃ በመንፈስም በሁሉም ነገር የምትደግፈኝ እሷ ነች። እኔ ራሱ ማለት በቃ ተስፋ በምቆርጥበት ሰዓት አንዳንዴ አለ ጊዜ ማለት ትለፋለህ ምናምን ውጤት ላይመጣልህ ይችላል። በቃ የለፋውን ያክል የማታገኝበት ወቅት ሲሆን እሷ ነች በቃ ግድ የለም ችግር የለውም በቃ አንተ ከዚህ በላይ ማድረግ ትችላለህ፣ ይሄ ምንም ማለት አይደለም የምትለኝ እሷ ነች እና ትልቅ ድጋፍ ነች። ከሁሉም በላይ እሷን ነው በቃ ማመስገን የምፈልገው።
እዚሁ ቤት ውስጥ ሌላ ማን አለ?
ቤት ውስጥ የምንኖረው ያው ካጎቴና ካክስቴ ጋር ከዛ አያቴ ያለች ከእሷ ጋር ነው የምንኖረው።
አዶንያስ በጣም ይሄ ነው በጣም እኔ እንጃ እኔ ልትገልጸው ከሚገባው በላይ ነው። በቃ ልጁ በጣም ትልቅ የትንሽ ትልቅ አዋቂ ነው በእኛ በቤታችን።
አባቴ ያለው ጎንደር ነው። ያው እናቴ እዚሁ ባህር ዳር ነች። እዚሁ ነው የምትሰራው። የምትኖረው።
አብረው አይደሉም እናት አባትህ?
አይደሉም፣ ተለያይተዋል። ከተወሰነ አመታት በፊት ተለያይተዋል።
እናትህ ሌላ ቦታ ነው የሚኖሩት፣ ባህር ዳር ከተማ ሆኖ ሌላ ቤት ውስጥ።
ባህር ዳር ከተማ ሌላ ቤት ውስጥ ነው የምትኖረው። ያው በስራ ምክንያት እንዲመቻት ነው ወደዛ ሄደችው።
ስለዚህ የአያት ልጅ ቅምጥል አያትህ ጋ ነው ያለው። ብቸኛ ልጅ ነህ ልበል ለወላጆችህ?
ብቸኛ ልጅ ነኝ። ትክክል። ለወላጆቼ ብቸኛ ልጅ ነኝ። እኔ ብቻ ነኝ። ለእናቴም ለአባቴም ያለኝ እኔ ብቻ ነኝ።
እንደው አሁን ስራ ነገር አያትህ እንደማይ ትንሽ ጉልበታቸው ሽምግልናው መጥቷል።
ደከምከም
ምን ስራ ምን ታግዛቸዋለህ?
ስራ ያው በተቻለ መጠን እቤት ማለት የምችለውን ለማድረግ እሞክራለሁ። ያው እኔ ብቻ አይደለሁኝም እቤት ሁሉ ነገር እኔ እሰራለሁ ብል ውሸት ነው የሚሆንብኝ። ቤተሰቦቼ አሉ እንዳልኩ አክስቴም አጎቴም አብረውኝ ስለሚኖሩ share እናደርጋለን የቤት ውስጥ task ኦችን ማለት ነው። እና ያው በዚህ እንተጋገዛለን። አያቴንም በመንከባከብ በኩል አግዛለሁኝ የቤት ውስጥ።
አሁን ቋሚ ማንበቢያ ቦታ የትኛው ነው?
ቋሚ የማነብበት ቦታ እዚሁ ነው። እሱ ወንበር ላይ ነው የማነበው። ጠረጴዛ አቅርቤ አነባለሁኝ። ከዛ በተረፈ ግን እንደዚህ ማጠናበት ክፍል የተለየ ምናምን የለኝም። ልጅ እያለሁኝ የተወሰነች ቦታ ነበረችኝ ለራሴ የከለልኳት። በኋላ ላይ ግን አልመቻች ሲል ወደዚህ መጣሁኝ ማለት ነው። እዚህ ጋር ነው የማነበው።
ስለዚህ ይሄ አሁን ያለንበት ክፍል ለአዶንያስ እንደ ሳሎንም ነው እንደ ማጥኛም
እንደ ሳሎንም ነው፣ እንደ ማንበቢያም ነው፣ እንደ መዝናኛም ነው። ቴሌቪዥንም የማይበት እዚህ ስለሆነ
በሉ ውጡ እንባላለን። እዚያ ነው
እንደ መኝታም አለ።
እንደ መኝታም አለ።
ሁሉን
ሁሉ ነገር ነው በቃ ከዚህ ክፍል ውስጥ።
ሳሎን ሊያነብ ሲል ሰምተኛል።
እህ
ሊያነብ ሲል ታትዬ በሉ እንግዲህ ወደዚያ ወጣ በሉ ይለናል።
እህ እህ እህ
እኛ እዚያ ነው የምንቀመጥ።
እህ
እሱ እቺ መጋረጃዋ ትጣላለች፣
እኔ ያው ሌላ ቦታ ስለሌለ ላለመረበሽ።
እህ ብቻውን ነው የሚሞላት።
ቁጭ እዚች ችናት ብቻውን።
እንዲሁ አሁን ወደፊት ምንድን ነው ማጥናት የምትፈልገው?
ወደፊት እንግዲህ በ medical science ባጠና ደስ ይለኛል። በተለይ neurobiology ላይ በጣም interested ነኝ። አሁን አዳዲስ ፈጠራዎች እየመጡ ነው በዛ side፣ በተለይ አሁን ስለ ነርቭ እና አጠቃላይ የኛ coordination system ኣችንን ከ brain ጋር ያለውን ግንኙነት ማለት ነው።
ስለምን የሚያጠና ነው?
በተለይ አሁን እኔን እያያዘኝ ያለው research ምንድን ነው፣ ምን ያክል እኛ የምናስበው ነገር ከኛ ጋር connected ነው። አሁን የሆነ ነገር the law of attraction የሚባል አለ። እንዲሁም የሆነ ነገር ስታስብ ያ ነገር የመሆን እድሉ ይጨምራል። ያን ነገር አያይዞ የማጥናት ፍላጎት አለኝ በጣም እና እሱን ባጠና ደስ ይለኛል። በ neurobiology ዙሪያ ቢሆን ደስ ይለኛል በ medicine።
እንዲህ scholarship ወይም ይሄ ነጻ ትምህርት እድል የሚባለው እሱን ነገር የመሞከር እንዲህ ፍላጎቱ አለ?
አዎ፣ ፍላጎት ብቻ ሳይሆን ሞክሬያለሁኝ። 12ኛ ክፍል ከገባሁኝ የ ACT ፈተናም ተፈትኜ ነበረ። 1300 አግኝቻለሁኝ ከ1600 ማለት ነው።
ዮሴፍ የተፈተነው ፈተና?
አዎ፣ ዮሴፍ የተፈተነው ዮሴፍ ካልተሳሳትኩኝ 1440 መሰለኝ ያመጣው።
አዎ አዎ።
እኔ እሱን 1300 ነው ያገኘሁት እና እሱን ይዤ የተለያዩ ኮሌጆች ላይ apply አድርጌ ነበረ፣ የአሜሪካን ኮሌጆች ማለት ነው።
የአሜሪካን ኮሌጆች ናቸው።
እና ብዙዎቹ ማለት እችላለሁ ተቀብለውኛል። ግን ምንድነው አብዛኞቹ partial scholarship ነው፣ ሙሉ መክፈል አይችሉም።
ሙሉ ወጪህን አልሸፈኑልህም።
ሙሉ ወጪውን አይሸፍኑም። ግማሹ ወጪው ራሱ በጣም ብዙ ገንዘብ ነው እነሱ እና የተወሰነውን እንሸፍንልና ቀሪውን ራስህ የምትሸፍን ከሆነ እናስተምር ብለውኝ ነበረ። በተለይ ደግሞ በጣም አሪፍ ዩኒቨርሲቲ ማለት ብዙ ሶስት ዩኒቨርሲቲዎች ተቀብለው ነበረ።
ማን ማን?
አንደኛው ሚቺጋን ስቴት ዩኒቨርሲቲ ይባላል።
አንደኛው አውጉስታና ዩኒቨርሲቲ ይባላል። አንደኛው ደግሞ RIT፣ Rochester Institute of Technology ይባላል። እነሱ ተቀብለው ነበረ። ከነዛ ውስጥ Michigan State University የሚባል ትልቅ ማለት በ status ም ትልቅ ነው እና ምንድነው ከ Mastercard Foundation ጋር partner ናቸው እና Mastercard Foundation የሙሉን ወጪ ለተማሪዎች ይሸፍናል። ለ Sub-Saharan Africa ተማሪዎች ብቻ ነው የሚቀርበው። ሙሉን ወጪ ይሸፍናል። Michigan State University ደግሞ ትምህርቱን ያቀርባል ማለት ነው። ስለዚህ እኔ ስሞላ ሁለት application ነበር መሙላት የነበረብኝ። ለዩኒቨርሲቲው አንድ ሞላኝ። ዩኒቨርሲቲው አስተምረዋለሁ ብሎ ፍቃድ ሰጥቷል። Accept አደረገኝ ማለት ነው። ግን scholarship ኡን ማግኘት አልቻልኩም። ትምህርቱን ሙሉ ክፍያውን ከፍለው ሊያስተምሩ ስላልቻሉ እሱን fail አድርጎብኛል። ያው ስፖንሰር በማጣት ምክንያት ያው Michigan State University የሚለውን ሳላገኘው ቀርቻለሁ ማለት ነው።
አሁን ግማሽ ክፍያ ነው እያልከኝ ያለው፣ በዶላር ስለሆነ ክፍያ አሁን እስከ ምን ያክል ድረስ ሊሄድ ይችላል?
እስከ 20,000 የአሜሪካን ዶላር በአመት። ግን አሁን ብዙ ጊዜ ደስ የሚለው የአሜሪካን ኮሌጆች የመጀመሪያውን አመት አሪፍ ውጤት ካለ ከዛ በኋላ renew የሚደረግ የ scholarship ፕሮግራም አላቸው እና እንደዛም አቅርበውልኛል። የመጀመሪያውን አመት ብቻ ግን እስከ 20,000 የአሜሪካን ዶላር ይጠይቁኛል ለመማር ማለት ነው።
የ1300 ከፍተኛ ውጤት ይመስለኛል።
አዎ፣ አሪፍ ውጤት ነው። በ SAT ከፍተኛ ውጤት ነው።
አሁን እያልከኝ ያለኸው የመግቢያ ፈተናውን ተፈትነህ አልፈሃል። ነገር ግን በሙሉ ወጪህን የሚሸፍን ተቋም ማግኘት ባለመቻልህ መሄድ አልቻልኩም ነው እያልከኝ ያለኸው።
ትክክል። ሙሉ ወጪን አሁን ሸፍኖ የሚያስተምረኝ ኮሌጅ ካገኘሁኝ እሱን እያፈላለኩኝ ነው። አሁን በቃ ሙሉ ወጪን ካገኘው እሄዳለሁኝ ማለት ነው።
ከ600 በላይ ዘንድሮ ቁጥሩ ትንሽ ቢሆንም ባለፉት ዓመታት በርካታ ተማሪዎች አስመዝግበዋል።
ትክክል።
አምና ለምሳሌ በአማራ ክልል 15 ተማሪ ነው ያስመዘገበው። እናንተ ትምህርት ቤት የተለመደ ነው ቅድም እንዳወራ ነውና አሁን የአማራ ቴሌቪዥን ተመልካቾች አሉ፣ በቀጣይ ዓመት የሚፈተኑ ወላጆች አሉ።
እሺ።
ተማሪዎች 600 ለማምጣት ምንድን ነው ማድረግ ያለባቸው?
ያው እኔ የማደርገውን ብናገር ምንድነው የማደርገው? እኔ effort መዋል እፈልጋለሁ። ማለት ጥረት ካለ የግድ reward አለ ብዬ ስለማምን ሁሌም ጥረት ማድረግ እፈልጋለሁ። Short cut አይመቸኝም። ማለት ምናልባት የተወሰነ successful ያደርገን ይሆናል ግን ዘላቂነት የለውም እና ሁሉንም ሰው እኔ የምመክረው በቃ ሁሌም ጥረት መጣር ያስፈልጋል። ዝም ብሎ ማንኛውንም ነገር አናገኝም። ለጣርነው ነገር ነው እንትን የምናደርገው እና ሁሉም መስራት ነው። ከተሰራ ምንም ጥያቄ የለውም። 600 እንዲሁም ያንሳል፣ ከዛ በላይ ይመጣል። እስከ 650 ድረስ መምጣት ይችላል። እና እሱን እላለሁኝ ተማሪዎች ቢሰሩ፣ አስቀድሞ መዘጋጀትም ደግሞ በጣም ወሳኝ ነው ለሁሉም። እኔም አሁን አስቀድሜ ነው የተዘጋጀሁት ለዚህ አመት። ቀደም ብዬ በመዘጋጀቴ ይመስለኛል አሪፍ ውጤት ያመጣሁት። የጓደኞቼንም ልምድ ስሰማ እነሱ እንደዚህ አድርገው ነው ተዘጋጅተው ነው ከፍተኛ ውጤት ማለት አሪፍ ውጤት ማስመዝገብ የቻሉት እና አስቀድሞ መዘጋጀት አሪፍ ነው። ሳይገባቸው ተማሪዎች ባያልፉ አሪፍ ነው። ወላጅም ደግሞ ማገዝ አለበት። ዝም ብሎ ውጤትን መጠበቅ ብቻ ሳይሆን ሳይታገዝ ልጁን ውጤት አምጣ ብትለው ከየትም ሊያመጣው አይችልም። ስለዚህ ማገዝ ያስፈልጋል። መምህራንም እንዲሁ የተቻላቸውን ጥያቄ በማሰራት የተማሪዎች ፍላጎት ምንድን ነው፣ ምን ያስፈልጋቸዋል ምናምን ብሎ መጠየቅ ተገቢ ነው ባይ ነኝ።
የተከበራችሁ ተመልካቾቻችን ስትከታተሉት የነበረው በዘንድሮ የ12ኛ ክፍል መልቀቂያ ፈተና በአማራ ክልል ከ600 በላይ ያመጡ አምስት ተማሪዎች አሉ። በዛሬው መሰናዷችን በባህር ዳር ከተማ አስተዳደር SOS ሄርማን ግማይነር ትምህርት ቤት ተማሪ የሆነው ተማሪ አዶንያስ ተገኘ 600 ውጤት አስመዝግቧል። የተማሪው ተሞክሮ ምን እንደሚመስል የሚያስቃኝ መሰናዶ ነበር ይዘንላችሁ የቀረብነው። ከቀሪ የአማራ ቴሌቪዥን መሰናዶቻችን ጋር መልካም ጊዜ።
ተመልካቾቻችን፣ ይሄ ሳምንት እንግዲህ የትምህርት ሳምንት በመባል የሚከበር ሳምንት ነው። ልጆቻችሁን በየአካባቢያችሁ ባሉ ትምህርት ቤታችሁ ወስዳችሁ አስመዝግቡ። እንዲሁም ደግሞ እናንተም በየአካባቢያችሁ ባሉ አካባቢያዊ የትምህርት ቤት ውይይቶች ላይ እንድትገኙ የዕለቱ መልእክታችን ነው። የዕለቱ መሰናዶ የተከታተላችሁትን ይመስል ነበረ። እስከ ዳር ጥላሁን በትውውቁ አብሬያችሁ ቆይታ አደረግኩኝ። ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር ጥሩ ጊዜን ተመኘሁ።
ከእናት ማህፀን እኩል አዲስ ሕይወት ያበቀለ ሰውን ዳግም የወለደ።
አእምሮን በእውቀት አንጾ ነጋችንን ዛሬ ሰሪ፣ እንደ መምህርነት ሙያ ማናለ እንዳስተማሪ።